ሰላም ጤና ይስጥልኝ የዴሊ ክሪፕቶ ቤተሰቦች፣ በዛሬ ቪዲዮ ማንኛውንም website airdrop ከመሳተፋችን በፊት ማሟላት ያለብን ነገሮች አንድ በአንድ በስልክም በኮምፒውተርም አብረን የምናይ ይሆናል። በኮምፒውተር ከመስራታችን በፊት ማሟላት ያለብን ነገሮች ወሳኙ ነገር የመጀመሪያው የ Google Gmail account ነው። እሱን ማሟላት ይኖርብናል። በሁለተኛ ደግሞ አብዛኛዎቹ task ኦች ወይም website airdrop ኦች ከመስራታችን በፊት የሚጠይቁን ነገር የ Twitter account ነው። የ Twitter account ሊኖረን ይገባል። በሶስተኛ ደረጃ ደግሞ የ Discord account ሊኖረን ይገባል። በአራተኛ የምጨምርላችሁ ደግሞ የ GitHub account ነው። አብዛኞቹ አይጠይቁም፣ ግን የሚጠይቁም ይኖራሉ። ይህንን ማሟላታችን አይከፋም። በቀጣይ ወሳኙ የሚያስፈልገው ነገር wallet ነው። Token ኣችንን የምንቀበልበት wallet ያስፈልጋል። በ website airdrop ተመራጭ የሚባሉ wallet ኦች MetaMask እና Phantom ናቸው። እነሱንም በስልካችንና በኮምፒውተራችን እንዴት እንደምንጭን አብረን የምናይ ይሆናል። ያው በስልክ ላይ ስንጭን Mises Browser እና Kiwi Browser ተመራጭ ናቸው። እነሱንም እንዴት እንደምንጭንና እዛ ላይ እነዚህን wallet ኦችንም እንዴት እንደምንጭን እናያለን። ኮምፒውተር ላይም ተመሳሳይ ነው። ያው አንዱ ላይ ያሳየኋችሁን normally እዛ ላይ መተግበር አይከብድም። አሁን ወደ ስልካችን እንሂድ። ተመልሰን ተገናኝተናል። በስልካችን website airdrop ከመስራታችን በፊት ወሳኝ የሚያስፈልገን ነገር browser ነው። የስልካችን Chrome browser እነዚህን ፕሮጀክቶች በተለይ ደግሞ bandwidth share በማድረግ የምንሰራቸው website airdrop ኦችን support አያደርግም። በኮምፒውተር ግን ይቻላል። ይህ system ኣቸው የነሱ ነው እና ይህን ነገር የማይፈቅዱ ከሆነ ሌላ browser install አድርገን እነዚህ ፕሮጀክቶች ላይ መሳተፍ እንችላለን። እዚህ ፊት ለፊት ላይ የምታዩቸው Mises Browser እና Kiwi Browser ለእነዚህ ፕሮጀክቶች በጣም አመቺ ናቸው። እነዚህን browser ኦች ደግሞ የምታገኙት ስልካችሁ ላይ ያለው Play Store ላይ ነው። Play Store ላይ ትገባላችሁ ቀጥታ፣ Mises Browser ብላችሁ search ስታደርጉ ታገኙታላችሁ። እኔ ብዙ ጊዜ search ስለማደርገው ነው ፊት ለፊት ያመጣልኝ። Mises Browser ብላችሁ እንደዚህ ስታመጡ ይሄኛውን app ማውረድ አለባችሁ። እኔ already ስላወረድኩት open ነው የሚለው፣ እናንተ ጋር install ታደርጉታላችሁ። Then open ነው የምታደርጉት። በመቀጠል ደግሞ ሁለተኛ multiple account አድርጋችሁ ፕሮጀክቶቹ ላይ ለመሳተፍ፣ አንዳንድ ፕሮጀክቶች multiple account የማይፈቅዱ አሉ፣ የሚፈቅዱ አሉ። የሚፈቅዱ ላይ እንሰራለን፣ የማይፈቅዱ ላይ ደግሞ ያው ban እስከመደረግ ስለምንደርስ መተው ነው። Instruction ኑን ያው የቴሌግራም ቻናል አለን፣ የ YouTube channel አለን፣ የ TikTok አለን፣ የኢንስታግራም አለን። እነሱ ጋር follow አድርጉን። እዛ ላይ አዳዲስ መረጃዎች ሲኖሩ እናሳውቃለን። Then ቀጣይ ደግሞ Kiwi Browser ብላችሁ search ታደርጋላችሁ። Kiwi Browser ንም ፊት ለፊት ታገኙታላችሁ። Then እኔ install ስላረኩት እናንተም install ታደርጉታላችሁ። Then open ይደረጋል፣ ይከፈታል ማለት ነው። App ኦቹን install አድርገን ከጨረስን በኋላ ያለውን ነገር አብረን እኔ Mises Browser ላይ ልክ እንደከፈታችሁ interface ኡ ይህን ይመስላል። ከ Kiwi Browser ጋር ምንም ልዩነት የላቸውም፣ ተመሳሳይ ናቸው። Multiple account መጠቀማችን የተሻለ reward እንድናገኝ ይረዳናል። በዚህ አጋጣሚ ደግሞ multiple account የማይፈቅዱ Web3 ፕሮጀክቶች አሉ። እንደነዚህ አይነት መረጃዎች እንዲደርሷችሁ የቴሌግራም ቻናላችንን ይቀላቀሉ። አዳዲስ መረጃዎችን upload እናደርጋለን። በመቀጠል Web3 wallet ኦችን እዚህ Mises Browser ላይ add እናደርጋለን። እዚህ extension ምልክት አለች፣ እሷን እንጫናለን። ልክ እንደተጫንን extension እና Mises Wallet የሚል ይመጣል። የላይኛውን extension የሚለውን እንነካለን። በመቀጠል ወደዚህኛው page ይወስደናል። በስተግራ በኩል ሶስት ነጠብጣብ ያለችው ከ extension ጽሁፍ ጎን ያለችዋን እንጫናለን። በመጨረሻ ላይ web store የምትለዋን የመጨረሻው አማራጯን click እናደርጋለን። ወደዚህኛው page ቀጥሎ ይወስደናል። እዚህ ጋር ዳር ላይ እኔ ጋር Gmail account ኤን sign አድርጎታል። እናንተ ጋር ግን sign in የሚል የሚመጣ ከሆነ እሱን ቀጥታ ተጭናችሁ Google Gmail account ኣችሁን sign in ማድረግ አለባችሁ። ያለበለዚያ መጨረሻ ላይ crack ይፈጥራል፣ ላይጭነውም ይችላል። So እዚህ search bar ላይ ትመጡና Web3 wallet ኣችንን search እናደርጋለን። የመጀመሪያው ተመራጭ በፊትም መጀመሪያ ላይ እንዳልኳችሁ MetaMask ነው። MetaMask ብለን search እናደርጋለን። የመጀመሪያው ልክ እንደ search እንዳደረግን ይመጣል። እሱን click እናደርጋለን። ወደዚህኛው page ይወስደናል። እዚህ ጋር የምታዩት add to Chrome የምትለዋን እንጫናለን። Then የሚመጣልን notification ን okay ነው የምንለው። እዚህ ጋር ራሱ download አድርጎ add ያደርግልናል። ያው ትንሽ ጊዜ እንጠብቃለን። ልክ add አድርጎ እንደጨረሰልን እንደዚህ አይነት ምልክት ያመጣልናል። ሪሙቭ ፍሮም ክሮም የሚል ይመጣል። Add አድርጎ ከጨረሰልን በኋላ ይህን interface ያመጣልናል። ያው እዚህ ጋር ስለ wallet ኡ information ነው የሚናገረው፣ አንብቡት። So ቀጥሎ agree to MetaMask የምትለዋለች እዚች ጋር በአራት ማዕዘን ያለችው፣ እሷን click እናረጋታለን። Click ስናረጋት ልክ እንደዚህ ይበራል። Hide የነበረው ሁለት አማራጮች አሉ። አሁን ልክ create new wallet፣ አዲስ create እንደምናደርገው ልክ እንደኛ ማለት ነው፣ create እናደርጋለን። ከስር ያለው ደግሞ import የሚለው ደግሞ ከዚህ በፊት MetaMask wallet ኖሯችሁ ከዚህ ቀጥሎ የምታዩት 12 seed phrase ይሰጠናል። ይህ seed phrase ማለት ቃላቶች ናቸው። ልክ bank account እንደሚባለው ማለት ነው። ይህንን 12 seed phrase ኦች ለማንም ሰው share እንዳታደርጉ። ሌላ ሰው ካወቀው፣ ለምሳሌ እዚህ ጋር የምንሰራቸው ፕሮጀክቶች አሉ፣ የሚሰጡን token ኦች አሉ። በመሀል ስልካችን ከጠፋ እንኳን ወይ ኮምፒውተራችን ላይ የምንሰራ ከሆነ ደግሞ ኮምፒውተራችን የሚበላሽ ከሆነ MetaMask ኡን የምናገኘው wallet ኣችንን በ12ቱ seed phrase ነው። ስለዚህ እነሱን ወይ screenshot አድርጋችሁ ማስቀመጥ አለባችሁ ወይም መጻፍ አለባችሁ የሆነ ደብተር ላይ ማለት ነው። ግን ለማንም ሰው share እንዳታደርጉት። ያው ያንን ካወቀው MetaMask wallet download ያደረግና ያንን seed phrase already import የሚያደርግ ከሆነ ያው ተበላችሁ ማለት ነው። ስለዚህ ለማንም share እንዳታደርጉ። Create የሚለውን እንጫናለን። ቀጥታ ወደዚህ interface ይወስደናል። So እዚች ጋር click እናረጋታለን። አራት ማዕዘኗን ማለት ነው። Click ስናረጋት ትበራለች። Agree የሚለውን እንጫናለን። አሁን agree። እዚህ ጋር password ነው የምናስገባው። Password ኣችንን ያው create እናደርጋለን። Password ኣችሁንም ለማንም ሰው share ማድረግ የለባችሁም። እዚህ ጋር password እናስገባለን። ከታችኛው ላይ ደግሞ confirm አድርጉ ነው፣ ድገሙት ነው። ያስገባችሁትን password፣ ከላይ ያስገባችሁትን password ድገሙት። ልክ match መሆኑን ሲያረጋግጥ ከተመሳሰለ እንደዚህ አረንጓዴ ይሆናል። ግን strong የሆነ password አስገቡ። ማለቴ capital፣ small እና አንዳንዴ ደግሞ dot እና ቁጥሮች ቢቀላቀሉ የተሻለ ነው፣ ያው strong ለመሆኑ ማለት ነው። Create እንለዋለን። Create a new wallet እንለዋለን። Next ይሄ ይመጣል። So ይሄ ፊት ለፊት የምታዩት ቪዲዮ instruction ነው፣ ማየት ትችላላችሁ። ነገር ግን secure my wallet የሚለውን ነው click የምናደርገው። Click ካደረግን በኋላ ወደዚህ ይወስደናል። So ቅድም እንደነገርኳችሁ 12 seed phrase ይሰጠናል። ይህንን ለሰው share ካደረጋችሁ wallet ኣችሁን share እንደማድረግ ነው ማለት ነው። ስለዚህ የብዙ ጊዜ ልፋታችሁ ይህንን 12ቱን seed phrase ኡን ሰው ካወቀው እዚህ ጋር ይላል እኮ "Make sure nobody is looking" ይላል። ማንም ሰው ሊያየው አይገባም ከእናንተ ውጪ፣ create ከምታደርጉት ከራሳችሁ ውጪ ማለት ነው። ምክንያቱም token ኑ እዚህ wallet ኣችን ላይ ነው የሚሰጠን። ስለዚህ ከዛ አውጥተን ነው ወደ ራሳችን ባንክ account ወይም የምንገበያይበት ማለት ነው። So ይህንን በፍጹም ለሰዎች ማሳየት የለባችሁም። ስለዚህ hide አድርጎታል። ለመመልከት secret recovery phrase የሚለው አለ። እሱን ስትጫኑ normally እዚህ ጋር view ያደርግላችኋል ማለት ነው። እኔም ያው hide አደርገዋለሁ እና backup መያዝ አለባችሁ። Backup ማለት screenshot አድርጋችሁ ወይም ጽፋችሁት መያዝ ይኖርባችኋል። እኔ screenshot አድርጌ በሚቀጥለው ደግሞ next ስትሉት የሆነ word አጉድሎ ያመጣባችኋል። ያንን ከ backup ወይ screenshot ወይም የጻፋችሁትን እያያችሁ እያመሳሰላችሁ create ማድረግ ነው። ምንም simple ነው፣ አይከብድም። እኔ screenshot አንስቼው አስገብቼ በመጨረሻ እመለሳለሁ። በመጨረሻ ያው wallet ኣችንን create አድርገን ጨርሰናል። So done እንለዋለን። Normally ያው እዚህ ጋር instruction ነው ያለው፣ install ን አጨራረሱን ነው። Next next እንላለን፣ done እንለዋለን። Already MetaMask ጭነን ጨርሰናል ማለት ነው። ስለዚህ ማንኛውንም ፕሮጀክት መስራት እንችላለን ከዚህ በኋላ ማለት ነው። MetaMask ኣችንን create አድርገን ጨርሰናል። ይኸው እዚህ ጋር interface ኡን እንደምታዩት already እዚህ ጋር የራሳችን የ MetaMask address ኣችንን ያሳየናል። ከላይ ኮፒ ማድረግ ትችላላችሁ። ኮፒ እያደረጋችሁ ነው ወደ ፕሮጀክቶቹ paste እያደረጋችሁ submit የምታደርጉት ማለት ነው። ስለዚህ MetaMask wallet ኣችን create አደራረግ ይህን ይመስላል። ወደ ኮምፒውተር ተመልሰናል። ኮምፒውተር ላይ Web3 wallet ኦችን ያው add ለማድረግ Chrome Web Store ላይ ነው የምናገኛቸው። በስልካችን ያው የሚለያየው support ስለማያደርግ ነው ብያችኋለሁ ቅድም። የስልካችን Chrome እነዚህን ፕሮጀክቶች support አያደርግም። ኮምፒውተር ላይ ግን normal ነው፣ እናገኛቸዋለን። So Chrome ላይ Chrome Web Store ብላችሁ search ካደረጋችሁ ይህን ገጽታ ያመጣላችኋል። So extension የሚለውን አማራጭ ትመርጡና እዚህ ጋር MetaMask ትላላችሁ። ስልካችን ላይ እንደጫነው አይነት interface ነው ያለው። Normally እዛ ጋር browser ስለምንጭን ነው ልዩነቱ ስልካችን ላይ። So እዚህ ጋር MetaMask ብለን search ስናደርግ ቀጥታ ወደ MetaMask ይወስደናል። MetaMask ኡን ይኸው እዚህ ጋር እንደምታዩት እኔ install አድርጌዋለሁ። ለእናንተ እንደዚህ install የሚል ካልመጣ add to Chrome የሚል ይመጣል፣ ስልካችን ላይ እንዳሳየዋችሁ ማለት ነው። So add ታረጋላችሁ። እዚህ ጋር normally እንደ pin ይመጣላችኋል። Pin ታረጉታላችሁ ፊት ለፊት ላይ ማለት ነው። So ይህን ጭነን ከጨረስን በኋላ ፕሮጀክቶችን መሳተፍ እንችላለን። So ፕሮጀክቶችን ብዙ ፕሮጀክቶች አሉ ከ20 የሚበልጡ list ከሚደረጉ ውጪ ማለት ነው ሰሞኑን። So እነሱን አብረን የምንሰራ ይሆናል። ቻናላችንን ያው subscribe አድርጉ። የቲክቶክ account ኣችንንም follow አድርጉ። የቴሌግራም page ም አለን፣ እሱንም follow ማድረጋችሁን አትርሱ። ያው የቴሌግራም page ኣችን ይህን ይመስላል። ብዙ መረጃዎች እዛ ላይ እንለቃለን። ቤተሰቡንን እስከዛው ድረስ መልካም ቆይታ።